ከዚሁ ሀሳብ ሳንወጣ መቼም ብዙ እግዚአብሔር ያላላቸው ሰዎች በምድሪቱ በብዙ ሰዎች ትከሻ ላይ እንዴት እንደሰለጠኑና እንዴት ራሳቸውን ሰማይ እንዳደረሱ ያው እያየን ነው። በተለይ በዚህ ወቅት ቀን ቆርጠው ሰዓት ጭምር በጣም እየገረመኝ ነበረ። አንድ ሁለት ሰዎችን ትንቢት ሰምቻለሁ። ከሰዎች ደግሞ የሰማኋቸው ብዙ ናቸው። ቀጥታ ግን እኔ ራሴ በጆሮዬ የሰማሁት ከ social media ውና ከአንዳንድ ሚዲያዎች በዚህ ቀን በዚህ ሰዓት ከዚህ ያህል የጾምና የጸሎት ጊዜ በኋላ እግዚአብሔር ተናገረኝ እና ቀን ቆርጦ ከዛሬዋ ቀን ጀምሮ ይሄንን የሞት መንፈስ እግዚአብሔር አንስቼዋለሁ ብሏል የሚል መልእክት ተላልፏል። በደንብ ራሱን ሐዋርያ ብሎ የሚጠራ አንድ ሰው ስሙን ጠቅሶ ከነመልኩ ልክ እንደዚህ ተናግሯል። አንዲትም ሴት እንደዚሁ ይታየኛል እያለች ስትናገር ሰምቻለሁ። እኔ ራሴ የሰማሁት ነው ይሄ። ደግሞ ቀጥታ ያልሰማኋቸው ቀን የቆረጡ ሰዎች እንደነበሩ በዓለም ላይ ተደማጭነት ያላቸው ሰዎች በዚህ ጉዳይ ላይ በጣም በድፍረት መናገራቸውን ሰምተናል። እና እኔ በሰማው ቀን ያው ልክ እንዳልሆነ የእግዚአብሔርም ቃል እንደው መንፈስ ቅዱስም ለመንፈሴ ምስክር ነው። እንደው እግዚአብሔር ምናልባት የእነዚህን ሰዎች ከንቱነት እስከ ዛሬም ያደረጉት ግፍ እና አመፃ መገለጫ ሊሆን ይችላል በሚል በእውነት በደንብ በደንብ ነቅቼ ነው መቼ የተነገረ ትንቢት ነው ብዬ ቀንና ሰዓቱን ጭምር አየሁ። የዛን ቀን እንደውም ከዛሬ ጀምሮ የሞት መናፍስትን ገስጫለሁ ብሏል እና ከዚህ በኋላ ሰው አይሞትም የሚለው መልእክት በሰማሁበት ቀን ይሄ አሁን ወቅታዊውን ጉዳይ የሚዘረዝረውን site ነው ያየሁት እና 5,000 ምናምን ሰው ሞቷል በዛን ቀን። ይኸው ከዛን ጊዜ ወዲህ ነው ከ20,000 ሕዝብ በላይ የረገፈ ያለው። እና እንግዲህ አሁን ዛሬ ላይ የሟቹ ቁጥር ከ70,000 እያሻቀበ ነው። እና ይህን ያህል እግዚአብሔር በቃ አሳየኝ የሚሉ ሰዎች እንደው መነሻቸው ምን ሊሆን ይችላል? እነዚህ ሰዎች ሳያዩ ነው ወይ የሚያወሩት? አሁን ብዙ ሰው ማያስተውለው ነገር ልክ አንድ ጠንቋይ እንደሚናገር ይናገራሉ። አንዳንድ ልክ የሚመስሉ ነገሮች አሏቸው እና ሰው ይሄንን ስህተት ነው ለማለት ጭምር ይቸገራል። እኔ ትክክለኛ ሰው ሲጠቀምም አይቻለሁ፣ ደግሞም እንደዚህ ሲሉ እናያለን። እና ከአንድ ምንጭ መራራና ጣፋጭ አይወጣም። እግዚአብሔር ሁሌም ልክ ነው። እግዚአብሔር አይሳሳትም። እግዚአብሔር ብሎ ከሆነ። እና ይህንን ያለማስተዋል ችግር፣ ስህተትን ስህተት ነው ያለማለት ችግር፣ እኔ እንደውም ከዚህ ነቢያት ነን ከሚሉ በእግዚአብሔር ስም ከሚናገሩ ሰዎች ከየትኞቹም እንደው ከሚቃዡ ሰዎች ይልቅ ይህንን እየሰማ እያየ ጭምር ይህንን እንዲያቻችሎ በዚሁ ለመዝለቅ የሚያስበውና የሚኖረው ትውልድ በጣም ነው የሚያሳዝነውም የሚያሳፍረውም። እና ከዚህ የተነሳ እንደው እነዚህን ጉዳዮች በደንብ ማድማት ይኖርብናል። እና እስራኤል ሕዝብ መካከል ቢሆን ኖሮ እንዲህ አይነት አመፀኞች በሕይወት አይቀጥሉም። እግዚአብሔር ለሕዝቡ በሰጠው መብት ይቀጡ ነበር። እነዚህን ሁኔታዎች ማንሳት የሚኖርብን ይመስለኛል። እና እንደው ከዚህ ጋር እግዚአብሔር በልብህ ያኖረው እንደ እግዚአብሔር ቃል በውስጥ ያለውን ነገር ብትጨምርልን።
መልካም ነው። እንግዲህ እግዚአብሔር ለእኛም ለሁሉም ነው አሁን በዓለም ላይ ትምህርት እየሰጠ ያለው። ይሄ የኮሮና ቫይረስ ሁኔታ ለዓለም ሁሉ ፈተና ነው። ብዙዎች እየተፈተኑ ያሉበት ጊዜ ነው። እንደ ወንፊት ብዙዎቹ ማለት ነው የፖለቲካ አመራሮች በሚሰጡት አመራር እየተፈተኑ ነው። ኢኮኖሚ እየተፈተነ ነው። የንግድ ተቋማት እየተፈተኑ ነው። የፋይናንስ ስራ ሙሉ ለሙሉ እየተፈተነ ነው። የሃይማኖት ሰራተኞችም እየተፈተኑ ነው። በታላቅ ፈተና ውስጥ ነው ያለው ሁሉም ማለት ነው። አዋጩ አሁን በእጃችን የያዝነው ይሄ ስልጣናዊ የሆነው የእግዚአብሔር ቃል ብቻ ነው። በዚህ የእግዚአብሔር ቃል ከኦሪት ዘፍጥረት እስከ ራእይ ዮሐንስ የሰው ታሪክ፣ የሰው የህይወት ዘመን ወይም ደግሞ session ማለት እግዚአብሔር ፍጻሜ ጅማሬም ፍጻሜ የለውም። ዓለም ትንሽ session ነው በእግዚአብሔር ዘመን ውስጥ ማለት ነው። ብዙ ነገር ላይ ታች ብናደርግ ከዚህ ከእግዚአብሔር ቃል የሚያልፍ አይደለም እና አሁን እንዳነሳችሁት ለአንዳንድ የሃይማኖት ሰዎች ይሄ ጊዜ የፈተናም ጊዜ ነው፣ የንግድ ጊዜም ነው። አንዳንዶቹ ጥሩ የንግድ ስራ እየሰሩ ነው። የርኅራኄ መንፈስ አይታይባቸውም። አሁን ሁላችንም በእግዚአብሔር ፊት በአዘኔታና ማለት መሰበር ያለብን ጊዜ ነው። ከእግዚአብሔር ይቅርታ መጠየቅ የሚገባን ጊዜ ነው እንጂ የምንዘላብድበት፣ እንዳመጣልን የምናወራበት ጊዜ አይደለም። በፍጹም እንዲህ ሊሆን ባልተገባ። ሰሞኑን የሰቆቃ ኤርሚያስን እያነበብኩት ነበር። የኤርሚያስ ሰቆቃ ቅድም አዲስ እንዳነሳው ከኤርሚያስ ዘመን በፊት ላሉት እንጉርጉሮ ነው፣ ሐዘን ነው። የይሁዳ ውድቀትን ነው የሚያሳየው። የይሁዳን ውርደት፣ የይሁዳን ስብራት፣ የይሁዳን ሀፍረት፣ የይሁዳን መፍረስ ነው። እና ዋናው ነጥብ እዛ ውስጥ ምን ነበር? ለይሁዳ እንዲህ መውደቅ ይላል፣ ካህናቶቿና ነቢያቶቿ ናቸው ይላል። ዋናዎቹ ማለት ነው። ለምን በሰላም ዘመን ሰላም የለም ይላሉ። ሰላም በሌለበት ጊዜ ደግሞ ሰላም ነው ይላሉ። ይህንን በምዕራፍ 23 ላይም ገልጦታል። እንግዲህ እንደምንመለከተው የእግዚአብሔር ድምፅ ቀጭን ነው ወደ ሰው የሚመጣበት መንገድ። ሐሰተኞች ግን በዛም ዘመን በጣም ብዙዎች ናቸው። ከንጉሥ ምናሴ ጀምሮ በይሁዳ ብዙ ሐሰተኛ ነቢያቶች ተነስቷል። እውነተኞች ግን ጥቂቶች ናቸው። የሕዝቡን ልብ በማንሸራተት ከእግዚአብሔር ያወጡት እነዚህ ሐሰተኛ ነቢያቶች ናቸው። ልክ በዚህ ጊዜ ከምዕራቡ ዓለም፣ ከምዕራብ አፍሪካ፣ ከሀገራችን በስም እጅግ የሚታወቁ ሰዎች ስለ ወቅታዊው ነገር ይናገራሉ። እንግዲህ ከ2020 ሲገባ አንድም ሰው 2020 ለዓለም ይከብዳል ብሎ የተናገረ የለም። በጣም ምርጡ ዘመን ነው ተብሎ ነበር። ብዙዎቹ ማለት በጣም መልካም ዘመን ነው ተብሎ ነበር። አሁን እንደምናየው ትልቅ ዱብዳ ነው። እንግዲህ ስም ስላላቸው አንዳንዶቹ አያፍሩም። አሁንም ብድግ ብሎ የተለያዩ መልእክቶች እየተላለፉ ነው። ይሄ የክርስቲያኖችን ሕይወት ይንጣል። ክርስቲያኖች አንዳንድ ጊዜ ከዚህ ከስልጣናዊ የእግዚአብሔር ቃል ይልቅ እነዚህን ሰዎች መስማት ይፈልጋሉ። ይህ ግን በጣም ጥሩ አይደለም። ሕይወትን ይጎዳል። ይሄ እግዚአብሔር በስራ ላይ ነው። ከእግዚአብሔር ጋር የመከረ፣ ከእግዚአብሔር ጋር የተነጋገረ ለመኖሩ እርግጠኛም አይደለንም። ደግሞም ማንም ሰው አይኖርም። እግዚአብሔር ከማንም ጋር አልመከረም፣ ሊመክርም ደግሞ አይችልም። ለሁላችንም ነው ትምህርቱ የመጣው እንጂ ጥቂቶቹን ለይቶ ለጥቂቶቹ ይህንን ነገር አካፍሎ ከፊሉን ሊያጠፋ እግዚአብሔር የተነሳበት ጊዜ አይደለም። እግዚአብሔር በስራ ላይ ነው፣ እያስተማረ ነው። ሰሞነኛ በእኛ ሀገር የምንሰማው አንዳንዶች የተለያየ እንደ ፌጦ ያለ፣ እንደ ዝንጅብል ያለ ነገር ቀላቅሎ በተወሰነ ሰዓት ላይ እንዲወስዱ ምክር በመስጠት ሰውን በማወናበድ። መሰረታዊው ችግር ምንድን ነው? ምክንያታዊ ያለመሆን ነው። ምክንያታዊ እንድንሆን የእግዚአብሔር ቃል ያበረታታናል። በእግዚአብሔር ቃል አልተጻፈም፣ እንዲህ ሊሆን አይችልም ማለት ይኖርባቸዋል ማንኛውም ክርስቲያን፣ ማንኛውም አማኝ ማለት ነው። እዚህ ጋር እኛ እንኳ ስንናገር ከእግዚአብሔር ቃል ውጭ የምንናገር ከሆነ አግባብ አይደለም። እውነት ነው። እግዚአብሔር ወደፊት የሚሆነውን ነገር ለቤተ ክርስቲያን ይገልጣል። በሕልም በራእይ ይናገራል። ትንቢትም ይመጣል በቃሉ ውስጥ። ይሄ ማለት ግን እግዚአብሔርን የሚያከብር፣ የእግዚአብሔርን ፈቃድ ብቻ የሚያሳይ ነው። እንግዲህ አንዳንዶች አሁን እየሰማን እያየን እንዳለ ነው፣ የሉም ላለመባል ስምም ዝናም እንዳይጠፋ ከያሉበት ከየጎሪያቸው አንዳንድ ነገር ይላሉ። በጣም የሚያሳዝን ነው። ስለዚህ ይሄ ወቅቱ የሚሸከመው አልነበረም፣ እንዲህ አልነበረም። ማጽናናት ላይ፣ የእግዚአብሔርን ሐሳብ ማካፈል ላይ ነው ትኩረት መደረግ የነበረበት። ቅድም እንዳልኩት ይሄ በሽታ ብዙዎች እየተፈተኑበት ያሉበት ጊዜ ስለሆነ ወደፊትም ሐሰተኞችን የምንለይበት ሳይሆን አይቀርም። እግዚአብሔር ቤተክርስቲያንም እያስተማረ ነው ማለት ነው። ተናገሩ ሳይል እግዚአብሔር የሚናገሩትን የምንለይበት ነው። ሐሰተኞችን የምንለይበት ነው። በስህተት ጎዳና የሚሄዱትን የምንለይበት ነው። ለሁላችንም ነው እግዚአብሔር የንስሐ ጊዜ ያዘጋጀልን። ይሄ መታረም ያለበት ትክክል ያልሆነ ጭካኔ የተሞላበት ነው። ከዚህ ይልቅ እንደው በሃይማኖት ስም የንግድ ስራ ከሚሰሩ ይልቅ ማለት የጤና ባለሙያዎች የሚሉን መስማት ነው ያለብን። ከፍተኛ ዋጋ እየከፈሉ ያሉት አሁን ከአጭበርባሪዎቹና በሃይማኖት ስም ንግድ ከሚያከናውኑት የጤና ባለሙያዎች ነፍሳቸውን፣ ቤተሰባቸውን፣ ኑሯቸውን ሁሉ ለአደጋ አጋልጦ ሰው እየረዱ ነው ያሉት። እግዚአብሔር እነሱ በሚሉት በኩል እንድንጠነቀቅ የሚነግረን ይሻላል ከሐሰተኞቹ ይልቅ ማለት ነው። አዎ እንድንታጠብ፣ ማህበራዊ ርቀታችንን እንድንጠብቅ፣ አንዳንድ ጥንቃቄዎች እንድናደርጋቸው የሚናገሩት ይሻላል ማለት ነው። እና አንዳንድ ጠንቋዮችን፣ አስማተኞችን፣ መተተኞችን፣ ሐሰተኛ ባታዊ ነን ተብዮችን፣ ሐሰተኛ ነቢያት ነን የሚሉትን ዞር በሉ ልንል ይገባል። በዚህ ሰዓት የእግዚአብሔር ቃል በስልጣን መሰበክ አለበት። አሁን እንዴ እግዚአብሔር ሰዎች ወደ ንስሐ እንዲመጡ እየሰራ ባለበት ጊዜ ከእግዚአብሔር ሐሳብ ተቃራኒ የሆኑ ነገሮች እኮ ነው እየሰማን ያለ ነው። እንዲህ አቆመዋለሁ፣ በዚህ ቀን ይቆማል፣ በዚህ ቀን እንዲህ ያለ ነገር በፍጹም በፍጹም እኛ ምንድነው ሐሰቱና እውነቱ በአደባባይ እየታየ መታለል የለብንም። እንደዚህ አይነት ነገሮች አሁን ወቅቱን ተከትሎ በቤተክርስቲያንም በዓለም ላይ ያንዣበቡ ያሉ ችግሮች ናቸው፣ መታረም አለባቸው የሚል ሀሳብ ነው ያለኝ።
ምናልባት አንድ ነገር ይሄ ሁሉም ክርስቲያን ግልጽ ሊሆንለት የሚገባው ነገር የጢሞቴዎስ መልእክት ምዕራፍ 2 ላይ ሁላችንም የምናውቀው አንድ ክፍል አለ። ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ በዛ አንቀጽ ላይ አሁን ከአንድ ዓለም አምልጠናል አይደል? ክፉ ከሆነው ዓለም እና በጨለማ ከተያያዘው ዓለም ከአሁኑ ዓለም አምልጠናል። እንደውም ጠላት ሆነናል። ከዛ ጋር በጠብ በጠላትነት ነው ያለ ነው። እንደገና ደግሞ ከሰማይ የሚመጣ ደግሞ የተባረከ ተስፋ ደግሞ እንጠብቃለን። እያንዳንዱ አማኝ አሁን ለክርስቲያን ቤተሰብ ነው እንግዲህ ይሄን የምናወራው በተለይ ይሄንን ርዕሰ ጉዳይ እና በዚህ መሃል ነው ያለ ነው። ይሄንን የሰማነው ደግሞ ከነቢያት አይደለም፣ ከእግዚአብሔር ቃል ነው የሰማነው። የዳንበት ወንጌል እውነት ይሄ ነው። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ ነው ራሱን ስለኛ የሰጠው እና ደግሞ በሰማያት በአብ ቀኝ አለ የተባረከው ተስፋችን ኢየሱስ እንደገና ተመልሶ ይመጣል። ይሄ እውነት ነው። ታዲያ በዚህ መካከል ያለ አንድ አማኝ ከምን እንደተነሳ ወዴት እንደሚሄድ ያውቃል ማለት ነው። ግልጽ ነው። እና ይሄንን ሁልጊዜ እንረሳዋለን እና በየቀኑ ድምፅ እንፈልጋለን። በየቀኑ እግዚአብሔር እንዲህ ያለኝ ብሎ የሚነግረን የሆነ ሰው ለምንድን ነው የሚያስፈልገን? እንደ እግዚአብሔር ሕዝብ ማለት ነው። የእግዚአብሔር ቃል ካለን፣ የእግዚአብሔር መንፈስ በውስጣችን ካለ እና በዚህ ዓለም ደግሞ አሁን ይሄ አሁናችንን ደግሞ በጽድቅ በቅድስና እግዚአብሔርን በመምሰል እንድንኖር የሚያስፈልግ ከሆነ፣ የምንሄድበትም ግልጽ ከሆነ፣ ይሄንን ዓለም ከብረንበት ስኬታማ ሆነንበት በዚህ ተንደላቀን እንድንኖር የሚናገሩ የስጋ ድምጾች፣ ምኞትን ቀስቃሾች፣ ዓለምን እንድንመኛት የሚያደርጉ ድምጾች ናቸው። አሁን በአብዛኛው ከነዚህ አይነት አገልጋዮች የሚወጡ ድምጾች ማለት ነው እንጂ አንድም ተመለስ፣ ንስሐ ግባ፣ በጽድቅ ኑር፣ በቅድስና ኑር፣ እግዚአብሔርን በመምሰል ኑር የሚል ድምጽ የለም። ምኞትን ይቀሰቅሳሉ ማለት ነው። ያ ምኞት ነው ደግሞ ኃጢአትን የሚወልደው ማለት ነው። ሁለንተናችንን የሚያስረው፣ ወደፊት ያለንን የጽዮን ጉዟችንን የሚያሰነካክል፣ ከመንገድ የሚያስቀረን እንደዚህ ያሉ ድምጾች ናቸውና ይሄንን ምናልባት ተጨማሪ ብናወራበት ግልጽ ብናደርገው ይሄንን ጉዳይ የወጣንበት ዓለም አለ፣ የምንሄድበት ደግሞ ዓለም አለ። ይሄ የአሁኑ ዓለም አለ። የአሁኑ ዓለም ደግሞ የተቀመጠልን መመሪያ አለ። በዚህ ዓለም እንዴት ልንኖር እንዳለን የሚናገር የእግዚአብሔር ቃል አለ። ለምንድን ነው አብያተ ክርስቲያናት ብዙ ወደ እግዚአብሔር የሚመጡ ሰዎች እንዲህ አይነት ግርታና ብዥታ ውስጥ ቤተክርስቲያን የገባችበት፣ ለእንደዚህ አይነት አገልጋዮች ሰፊ መድረክ የተለቀቀበት ሁኔታ ግን ግልጽ አይደለም በብዙ።
እንግዲህ
አዎ ሙሌ ሲናገር ተጨማሪ ሀሳብ መጥቶልኝ ነው።
ፕሮግራም መሪ ሆናል፣ ርዕስ እየሰጠን ነው። መልካም፣ ያው በጋራ እያወራን ስለሆነ ጥሩ ነው። አሁን ያነሳውን ነገር በሁለት ነገር ብናጸናው ጥሩ ነው። አንደኛው ችግሩ መምጣቱ ብቻም ሳይሆን ችግሩ ብዙዎችን ሰለባ አድርጓል። የትኛው ይሄ ሐሰተኛው ትንቢት፣ ልክ ያልሆነው አገልግሎት ወንጌል የተሰበከ እስከማይመስል ድረስ፣ መሰረታችን ምን ሆኖ ነው? የት ሆነን ነው እንዲህ ተጠርገን በአንድ ጊዜ እንዲህ ተነቅለን ሰዎች ምኞት ላይ የሰዎች ተንኮል ላይ የተመሰረት ነው? ይሄ የሚያስጨበጭበን፣ ይሄ የሚያስቦርቀን፣ በመሰረቱ እኔ እውነቱን ለመናገር እነዚህ ነገሮች የሚያስቦርቁት ሰው፣ የሚያዘልሉት ሰው፣ በእነዚህ ነገሮች ጣራ የሚነካው ሰው ጣራ የሚያስነካውን እውነት የሳተ ነው የሚመስለኝ። እኔ በመሰረቱ ልክ እንኳ ቢሆን ማለት ነው፣ ልክ እንኳ ቢሆን ስለ እኔ ኑሮ፣ በእኔ ህይወት ዙሪያ፣ በእኔ ስኬት ዙሪያ፣ በእኔ ስራ ዙሪያ በእውነት እንኳን ይሆንልሃል እንደ ሆኖም ባየው ያን ያህል አልዘልም። ሆኖም ባየው መኪና ጣራ የሚያስነካ፣ ቡቲክ ጣራ የሚያስነካ፣ ቪዛ እንዲህ የሚያንከባልል ኡ የሚያሰኝ ከሆነ ኡ ሊያሰኝ የሚገባው እውነት የለም ማለት ነው። በዛ መደነቅ አልቻልንም ማለት ነው። በትልቁ ገና ገና አልረካንም፣ አልተገናኘንም። ይሄ ተራው ነገር እንዲህ የሚያንከባልለንና ወንበር የሚያሰብረን ከሆነ ይሄ በጣም የሚገርመኝና የሚያስደንቀኝ ነው። ቢሆን እንኳን እንደዚህ ልክ ባልሆነ ሁኔታ የሚተላለፍ መልእክት ሆኖ ይቅርና ሆኖስ ቢሆን ይሄን ያህል ያስቦርቃል ወይ ማለት እኔ እንጃ። ክርስትናውን ምን ያህል አውርደን ሰው በድካሙ በሚያገኘው ነገር፣ ለፍቶና ሰርቶ በሚያገኘው ነገር በአቋራጭ በእግዚአብሔር ስም ሰዎች እንደሚያገኙ አስበው እንዲያብዱ ማድረግ በራሱ ምን ያህል ትልቁን ነገር ማደብዘዝ እንደሆነ የምናየው እውነት ነው። ይሄ በጣም ትልቁ ችግራችን ነው። ትልቁ በልባችን ትልቅ አልሆነም ማለት ነው። ዋናው ነገር በህይወታችን ዋና አልሆነም ማለት ነው። ይሄ አንደኛውና መሰረታዊ ችግር ነው። ከዛ ሲቀጥል ጌታ ኢየሱስ ክርስቶስ እኮ ብዙ ሐሰተኛ ክርስቶሶችና ሐሰተኛ ነቢያት እንደሚመጡ በሁለት መንገድ እንደምንለያቸው፣ አንደኛው ትምህርታቸው ነው፣ ሁለተኛው ህይወታቸው ነው። ከፍሬያቸው ታውቋቸዋላችሁ ይላል። እዛ ማቴዎስ 7 ላይ በግልጽ አስቀምጦታል። ይህንን እንኳ አንስቶ ለመመርመር እንዴ ይሄ ነገር ከእግዚአብሔር ነው ከእግዚአብሔር አይደለም ብሎ ለመመርመር እንኳ መብት እንዳይኖረው ሆኗል ሰው። ማለት የእግዚአብሔርን ሰው መንቀፍ፣ የተቀባን ሰው መንካት ሆኖ እስኪቆጠር ድረስ፣ እኔን የነካ እንዲህ ይሆናል እስከሚባል ድረስ እላይ አውጥተዋል። በክርስቶስ ቦታ ክርስቶስ እንኳን እንደሱ አላረገም እኮ። ክርስቶስ እኮ ለሰቀሉት ሲራራ ነው ያየነው። እኔን የነካ ወዮለት እንኳ ሲል አላየነውም። ጌታ እንኳ ባላስተማረው መንገድ እነዚህ ሰዎች ገጽታቸውን ገንብተው በሰው ትከሻ ላይ ከፍ ብለዋል። ይሄ መሰረታዊ ችግር ነው። ሌላው ግን አሁን ቢነሳ ደስ የሚለኝና ይጠቅመናል ብዬ የማስበው ይናገራሉ ማለት በዚህ ሰዓት በዚህ ቀን ከዚህ ጾምና ጸሎት በኋላ ጌታ ተናገረኝ ያለው ሰውዬ እኔ እንደው ዝም ብዬ ሳየው ማንም ሳይናገረው ይሄንን አለ ብዬ መናገርም እኔ ይከብደኛል። የሰማው ድምፅ አለ። የዚህ ሰውዬ ችግር ነው ብዬ ማስበው እግዚአብሔርንና ሌላውን መለየት አልቻለም። የማን ድምፅ ነው? ሰው ስለተገለጠለት በጆሮ ሽኩ ስላለው ስላወራው ብቻ ልክ ነው ወይ? ያወራህ ማን ነው? ጆሮ ግንድህ ላይ መጥቶ የሚያሾኮሽከው ማን ነው? ራእይ ያሳየህ ማን ነው? ህልም ያሳየህ ማን ነው? መለኪያ የለውም ወይ? ለእኔ የሚመጣው ህልምና ራእይ እንደው ጠዋት ተነስቼ ልክ ድሮ ቡና ላይ ሰዎች የቡና ተላ እያዩ እንደሚተነብዩት እንደው ዝም ብሎ በቃ ለተገለጠልኝ ቅዠት ሁሉ ትርጉም መፈለግ አለብኝ ወይ? ይሄ በጣም ነው መስተዋል መቻል ያለበት። ህልም ያለው ህልሙን ይናገር፣ ቃል ያለው ቃሉን ይናገር፣ ቃሌን ይናገር። እዛ ኤርምያስ 23 ላይ ስንዴ ከገለባ ጋር ምን ህብረት አለው እንዳለ የሰዎች ቅዠትና ምኞት ቅድም እንዳልነው በዘመናት ተፈትኖ እኛ ጋር ከደረሰው ከእግዚአብሔር ቃል አኳያ እዚህ ግባ የሚባል አይደለም። የሆነ ሆኖ አንደኛ ይህን ያህል ልባችንን የሚይዘው ነገር ምን ሆኖ ተገኝቶ ነው እንደዚህ እየተጠረግን ያለ ነው? የቆምንበት መሰረት ምንድን ነው? ጌታ እኮ እዛው ክፍል ላይ ማቴዎስ 7 ላይ ቤቱን በአለት ላይ ስለሰራ ሰውና ቤቱን በአሸዋ ላይ ስለመሰረተ ሰው እኮ ይናገራል። አለቱ ራሱ ክርስቶስ ነው። አለቱ የእግዚአብሔር ቃል ነው። በእግዚአብሔር ቃል ላይ ያልተመሰረተ የትኛውም የመንፈሳዊ ዓለም ልምምድ ሁልጊዜም ከመጠረግና እንዲህ ባለ አደጋ ውስጥ ተፈትኖ ማለፍ ካለመቻል የሚያመልጥ አይደለም። እንደው በዚህ ዙሪያ በተለይ ደግሞ አንድ በጣም ወደ ልቤ መጥቷል። አሁን አንተ እየተናገርክ ትዝ ያለኝ እዚህ ከሰሜኑ መንግስት ከአክዓብ ጋር ወግኖ የነበረው ኢዮሳፍጥና ሚኪያስ መካከል የነበረው ነገር እንደው እሱንም ብናነሳው ደስ ይለኛል።
መልካም፣ እንግዲህ አሁን ሰዎች ለምን ብድግ ብሎ አጉል ዋስትና በመስጠት ክርስቲያኖችን ለማግባባት ይሞክራሉ? ጌታችን በዓለም ሳላችሁ መከራ አለባችሁ ብሏል። ይህንን ሀቅ መቀየር አንችልም። ይህንን ሀቅ ለመቀየር የሚደረግ ትግል አለ።
ሁለተኛ ክርስቲያኖች ሕመምና እንዲህ አይነት ችግር አይገጥማቸውም የሚል ሌላ የስህተት ትምህርት አለ። በእግዚአብሔር ቃል ውስጥ ግን እንዲህ አናነብም፣ እንዲህም አንረዳም። አሁን ከእግዚአብሔር ቃል ውጭ የሆነ ሌላ ፍልስፍና አለ ማለት ነው። የመሰረት ስህተት ተፈጥሯል። እንኳን ከአደጋና ከችግር ነፃ መሆን እንደውም በክርስቲያኖች ላይ መከራ ሊጸና ይችላል ብዬ ነው የማስበው። ለምን? የክርስትና መንገድ የመስቀል መንገድ ነው። የመስቀል መንገድ ወደ ቀራንዮ ወደ ኢየሱስ ነው ይዞን የሚሄደው። ስለ ኢየሱስ የምናስብ ከሆነ ለኢየሱስ ያልተመቸ ዓለምና ሀገር ለእኛ አይመችም። ያንን ግርፋት፣ ያንን መገፋት፣ ያንን መከራና ስቃይ ያስተናገደው ጌታችን ኢየሱስ ዓለም ትርፋዊ ስለሆነ ነው። ዓለም ውስጥ ይሄ ሁል ጊዜ አለ። እኛም የእሱን መንገድ ነው የምንከተለው። በሆነ ባልሆነ ሁል ጊዜ በመከራ ውስጥ እናልፋለን ማለት አይደለም። ስለ እምነት ማለት ነው። ለምሳሌ በአቋራጭ መንገድ ላለማትረፍ፣ የዚህን ዓለም ነገር ላለመሰብሰብ ክርስቲያን ዋጋ ሊከፍል ይችላል። በሐሰት ላለመኖር ማለት ነው። እንግዲህ አንዱ የመሰረት ስህተት ነው። ይህን ዓለም ከመከራ እናጸደዋለን፣ ሰላማዊ ሀገር እናደርገዋለን የሚል እምነትና ትምህርት አለ። ቀደም አንድ የተሻረ ትምህርት አለ። ከዚህ ቀደም የሆነ የተሳሳተ ትምህርት ማለት ነው። ልክ እንደ ሳይንስ ይሄ ዓለም መልካምና በጎ ሆኖ የተሻሻለ ይሆናል የሚል እምነትና ትምህርት ነበር። ያ ትምህርት ውድቅ ሆኗል። አሁን ለምን? ዓለም ከጊዜ ወደ ጊዜ ወደ ባሰ ከድጥ ወደ ማጥ ችግር ውስጥ እየገባ ሲሄድ ማለት ትምህርቱ ውድቅ ሆነ፣ ሰው በአደባባይ ስለሚያይ ማለት ነው። አሁን ደግሞ የተሳሳተ ትምህርትና የተሳሳተ ግንዛቤ ወጣቶች ውስጥ በመክተት ክርስቲያን ወገኖቻችንን በችግር ውስጥ እያሳለፉ ያሉ ሰዎች አሉ። ከየት ነው የሚሰሙት? ከየት ነው ይህን ትምህርት ያመጡት? ከእግዚአብሔር ካልሆነ ከክፉ መንፈስ ነው። በየትኛውም ጊዜ ቅድም እንዳነሳው የእስራኤል ንጉሥና የይሁዳ ንጉሥ ሶርያን ለመውጋት በተነሱ ሰዓት እንደ ትንቢት የሚናገሩ እስቲ ይናገሩ አለ። የይሁዳ ዮሳፍጥ የተሻለ ስለሆነ 400 ሐሰተኛ ነቢያት ቀርቦ ድል ታደርጋላችሁ ውጡ ነው ያሉት። ግን ሲያየው ልብ ውስጥ ጠብ አላለም። ጥሩ ነው፣ አዎ ውሸት ስለሆነ ማለት ነው። አሁንም እኮ በእግዚአብሔር መንፈስ ሆነን ሐሰት ሲመጣ ቅባቱ ያስተምራችኋል እኮ የሚለው የዮሐንስ መልእክት ለዚህ ነው። እግዚአብሔር መንፈስ ቅዱስ በእኛ ውስጥ እስካለ ድረስ ሐሰተኞች እንዴት ይነዱናል? ለምን? ምኞታችንን ካልተከተልን በስተቀር ሐሰት እኮ ግልጥ ነው። አይደለም እስቲ ሌላ ነቢይ እስቲ ያምጣ አለው። አንድ እንደው ዝም ብሎ ጥሩን የማይናገርልኝ አይነት ማለት ለምን ምኞቱን እንዲናገር ነው ለካ የሚፈልገው። ሚኪያስ መጣ። እንደውም መጀመሪያ ልክ እነሱ እንደተናገሩት ተናገረ ማለት ነው። አውቋል ትክክል አለመሆኑን ራሱ ሐሰተኛው ንጉሱም ማለት ነው። አታሸንፍም፣ ድል ትሆናለህ ነው ያለው። እግዚአብሔር ከእናንተ ጋር የለም። 400 ሐሰተኛ ነቢያቶች በአንድ ወገን ቆሞ አንዱ በአንድ ወገን ቆመ። በዚህ ዘመን አሁን 400 አይደለም እኛ አራት ሰው ከዛም ያነሰ ወደ ምኞታችን የሚናገር ሰው የመከተል ዝንባሌ ያለብን። ይህን ደግሞ ጳውሎስ ለጢሞቴዎስ ተናግሯል። በመጨረሻ ዘመን ማለት ነው ሰዎች ለራሳቸው የሚመች ትምህርት ማለት ነው አዎ ስለሚሹ ይህንን ስሜታቸውን ፍላጎታቸውን እንደ ጆሮ ኮርኳሪ የሚኮረኩ እነሱን ለመስማት ልባቸው የተከፈተ ነው። እውነት ነው። በዚህን ዘመንም ምኞታችንን ፍላጎታችንን ወደሚናገሩት የማዘንበል ችግሮች ይታዩብናል። አንድ ከእግዚአብሔር አይደለም ማለት ነው፣ ከክፉ መንፈስ ነው። ስለዚህ እንደውም አንደኛው ምንድን ነው ከተናገሩ በኋላ ሐሰት ከተናገሩ በኋላ ለምንድን ነው የማናስቆመው? የቤተ ክርስቲያን እኮ ዕዳ ነው ይሄ፣ የአማኞች ዕዳ ነው። ወይም ቤተ ክርስቲያን ከትክክለኛው መንገድ እየተንሸራተተች እየሄደች እንዳለ ነው የምናስበው። ስለዚህ አንድ በእግዚአብሔር ቃል ውስጥም እንደዚህ አይነት ሐሰተኞች ነበሩ፣ በችግር ቀን ሐሰት የሚናገሩ። ይህንን መገንዘብ አለብን። ሁለተኛ ወደ እግዚአብሔር ሐሳብ ነው ማድላት ያለብን፣ ወደ እግዚአብሔር ፈቃድ ነው ማድላት ያለብን። መሰረታችንም ደግሞ ዓለም ከችግር ነፃ አይደለም። አሁን በሽታው እግዚአብሔር ከፈቀደ ማለት ነው ሊቆም ይችላል። እንጸልያለን፣ እግዚአብሔርን ተስፋ እናደርገዋለን። እስከ መቼ እንደሆነ አናውቅም። በሁለተኛ ደረጃ መደረግ የሚገባቸውን ጥንቃቄዎች ልናደርግ ይገባል። በቃ እግዚአብሔር ይህንን ማለፊያ አድርጎትስ ቢሆን ደግሞም ልክ ነው። ጥንቃቄ እያደረጉ ሀገሮች ጥሩ ነው። አሁን ቻይና ጥሩ ዲሲፕሊን ስላለው ይባላል እንግዲህ የተሰጠው መመሪያ ተከትሎ ነገሩ እየቀነሰ መልክ መልክ እየያዘ ነው። አናቅም፣ እግዚአብሔር ነው የሚያውቀው። አሁንም እኛም የተሳሳተ ነገር እንዳንናገር ማለት ነው። እግዚአብሔር ነው የሚያውቀው። በእግዚአብሔር እጅ ነው ያለው። ሰው እየጸለየ ዓለም ከመከራና ከፍዳ ነፃ እንዳልሆነች እያሰበ እግዚአብሔርን ተስፋ እያደረገ፣ ዋናው ነገር ይህንን ስንናገር አንድ ሰው ልብ ማድረግ ያለበት አገራችን ኑሯችን በዘላለም ውስጥ ነው። ዋናው ነገር የዘላለም ሕይወት ነው። የዘላለም ጉዳይ ነው። ይሄ ዓለም ማለፉ አይቀርም። በሌላስ በሽታ ሰው እየሞተ አይደል እንዴ? አሁን የኩላሊት በሽታ አስቆመናል እንዴ? አላስቆምንም። እንደው ከአሁን በኋላ የኩላሊት በሽታ ይቆማል ብሎ ትንቢት የተናገረ አልሰማንም። ለምን? አዎ ይሄ እንደ ንግድ እንቅስቃሴ ማለት እንደ ንግድ እንቅስቃሴ ነው እየተከተሉ ሐሰት የሚናገሩት አንዳንዶቹ። አሁን የሰው ልብ ደግሞ ስስ ነው። በዚህ ሰዓት እግዚአብሔርን እየፈለገ ሐሰት ይዞ ይቀርባሉ አንዳንዶች ማለት ነው። እና እንደዚህ አይነት የተጨናበረ ሁኔታ ውስጥ ስላለን የእግዚአብሔር ቃል ስልጣናዊ ነው። ከሐሰት ሊናገሩ የሚችሉ ሰዎች አሉ። እውነት ነው። በእግዚአብሔር ቃል ምስክር አለን። አንዳንዶቹ መታረም አይፈልጉም። አንዴ ተሳስቶ ሁለተኛ ደግሞ ይሞክራሉ። አንዳንዶቹ ይሞክራሉ እንደገና ማለት ነው። ይሄ ምን ያህል ሰው ላይ ቢቀለድ ነው? የክርስቶስ ቤተክርስቲያን ላይ ምን ያህል ቢቀለድ ነው? እንደ ሐሰተኛ ነቢያት ቀደም እንደነበሩ አሁንም ምንድነው ነቢይ የሚባል ማለት ነው፣ ግን እግዚአብሔርን የማያከብር ሐሳብ የሚያስተላልፉ ስላሉ አንደኛው ፈተና ይሄ ነው የዚህ ሰሞን።
መልካም ነው፣ እግዚአብሔር ይመስገን። ያው ለጥቅም አድርጎልናል። ይህን ክፉ ልንለው የምንችለውን አጋጣሚ እግዚአብሔር ትውልድን ቤተክርስቲያንንም ጭምር ለማጥራትና እንደው ለመግራት ያነሳው እውን እድል ጭምር የምናይበት ሆኗል። እንደው ከዚሁ አልወጣሁም፣ ተመልሼ መጥቻለሁ ወደ አዲስ። እነዚህ የሚታያቸው የሚገለጥላቸው ወይም ተገለጠልን ታየን የሚሉ ሰዎች የተለያየ ምንጭ ይኖራቸዋል። ቅድም እንደተባለው በብልጠት ራስን ገጽታ ለመገንባት፣ ገንዘብ ለማግኘት፣ ለተለያዩ ነገሮች በጣም በጣም በጭካኔ በብዙ ሰው ሕይወት ውስጥ እጃቸውን ይሰዳሉ። የሰው ትዳር ይበጠብጣሉ። ሰይጣን የተናገረውን ፊት ለፊት ከሰይጣን ጋር አብረው ሰው ያስጨበጭባሉ። ሰይጣን ከተናገረው ጋር እዛው የአጋንንትን ትምህርት እየሰሙ ሃይማኖትን ይክዳሉ እንዳለው እዛ ቅዱስ ጳውሎስ ወጣቱ ጢሞቴዎስን ከአጋንንት ትምህርት ጋር የተያያዘ ቅኝት ጭምር መናፍስት ተጽዕኖ ያለበት ቅኝት ጭምር ሲነዛ እናያለን። ይሄ በጣም ትልቅና አደገኛ ነገር ነው። አሁን ወንድሜ በተናገረው ከዚህ ከሰሜኑ መንግስት ከአክዓብና ከኢዮሳፍጥ ጋር ተያይዞ ሚኪያስ ወደዛ ከመምጣቱ በፊት ያየው ራእይ አለ። ወደዛ የተላኩ ሰዎች ነበሩ። ሚኪያስ ወዳለበት ማለት አዎ፣ እና ወዳለበት ሲመጡ ሽማግሌዎቹ እሱን ይዘው ለመሄድ እዛ ሁለቱ ተገናኝተው ድንበር ላይ እየጠበቁት እንደሆነ እና ወደ እሱ ተልከው እንደሆኑ ሽማግሌዎቹ ሲነግሩት ለጸሎት ወደ ውስጥ ገብቶ ነበር። ከዛ ተንበርክኮ በእግዚአብሔር ፊት ሲጸልይ ሰማያት ተከፍቶ ከዛ እግዚአብሔር አክዓብን ማን ያስትልኛል? ማንን? አዎ። ከዛ አንዱ መንፈስ እኔ እወጣለሁ አክዓብን አስተዋለሁ አለ። እንዴት አድርገህ ብሎ እግዚአብሔር ሲጠይቀው ሐሰተኛ መንፈስ ሆኜ በነዛ በሐሰተኛ ነቢያቱ ላይ አድራለሁ እና ትወጣለህ፣ ታሸንፋለህ ይሉታል። ወጥቶ እዛው ያው ዋጋውን ያገኛል ሲል እናያለን። ይሳካልህ ነው ያለው እግዚአብሔር። እና እነዚህ በመናፍስት ኃይል ትንቢት የሚናገሩ ሰዎች ያላዳመጡትን አይደለም የሚናገሩት። አንዳንዴ እግዚአብሔር ማስተዋል ሲያጣ ሰው ግራና ቀኝ ማየት ሲሳነው ለእንዲህ አይነት መናፍስትም አሳልፎ ሊሰጥ ይችላል። ምክንያቱም ሮሜ 1 ላይ ለማይረባ አእምሮና ለሚያስነውር ምኞት እንዳለው ለእንዲህም አሳልፎ ሊሰጥ ይችላል።
ምንድነው የማስበው በዚህ ነገር ላይ በጣም ይሄ መሰረታዊና ደግሞ በጣም ልንናገርበት የሚገባውም ጉዳይ ነው። የአንድን ሰው ሕይወት ከመሰረቱ ሊያፈርስ የሚችል ነገር ነው። ለምሳሌ አንድ አማኝ ወንጌል ነግረነው እና ወንጌልን ሰምቶ ከዳነና የእግዚአብሔር ልጅ ከሆነ በኋላ የእግዚአብሔር መንፈስ ማደሪያ ነው። ለሱ አሁን ባሪያ ሳይሆን ልጅ ነው። ሚስጥርን ማወቅ ተሰጥቶታል። አሁን ብዙ ሰው በዚህ በእርግጠኛነት በእግዚአብሔር ፊት እንዳይቆም ያደረጉ ናቸው እነዚህ አመፀኞች ማለት ነው። ምክንያቱም በሰውና በእግዚአብሔር መካከል ባለው በክርስቶስ ኢየሱስ ቦታ ነው የገቡት። አንድ ሰው ከእግዚአብሔር ጋር ባለው ግንኙነት እሱ ራሱ ከእግዚአብሔር ቃል መስማት ይችላል። አሁን መንፈሳዊ ጆሮዎች አሉት፣ መንፈሳዊ ዓይኖች አሉት። መንፈሳዊ ልደትን ተወልዷል። ስለዚህ መንፈሳዊ አካል አለው። ከእግዚአብሔር ጋር ህብረት ማድረግ ይችላል። መንፈሱ ሕያው ነው። በዚህ መካከል ግን እኔ እየሰማሁለት የእግዚአብሔርን ድምፅ ሊሰማ አይችልም። ስብከት እንሰብካለን፣ የእግዚአብሔርን ቃል እናስተምራለን። ከዛ ውጪ ግን እግዚአብሔር እንዲህ ይልሃል የሚል ምኞትና ተስፋ ለዛ ሰው የምንሰጥበት ምንም አይነት ክፍተት የእግዚአብሔር ቃል አይተውልንም። ብንናገር እንኳን ሰው ውስጥ የተተከለ የእግዚአብሔር ቃል ስላለ ያ ይበራለታል እንደ እግዚአብሔር ቃል ያንን ማስተዋል ይሆንለታል እንጂ በምንም አይነት መንገድ ምኞቱና ሐሳቡን እግዚአብሔር እንዲህ ይልሃል፣ እንደዚህ ይደረግልሃል የምንልበትን ሁኔታ የእግዚአብሔር ቃል እንድንተው በፍጹም አይፈቅድም። ይሄ ከባድ ከባድ ወንጀል ነው። ኢየሱስ ክርስቶስ የሞተለትን ታላቅ ነገር ከመካከል የሚያወጣ ነው። በመስቀሉ ላይ የተደረገ አመጽ ነው። እያንዳንዱ ሰው ከእግዚአብሔር ጋር ህብረት እንዲያደርግ ነው የእግዚአብሔር ልጅ በመስቀል ላይ የሞተው። ይሄንን እውነት ያፈርሳል። ጀሌ ነው የሚያደርገው ሌላውን ሰው። አሁን እንደምንሰማውና እንደምናየው ከሆነ አባቴ ብለው የሚጠሩትን ያንን ሰው የነካባቸው በፍጹም አይታገሱትም። ወደ መደባደብ፣ ወደ መቆጣት ሁላ ይደርሳሉ። በእነሱ ልብና አእምሮ ውስጥ መሲህ ሆኗል ያ ሰው፣ እንደ ጣዖት ሆኗል ማለት ነው። ይሄ ከባድ አመጽ ነው እንግዲህ በአብያተ ክርስቲያናት ሁኔታ ውስጥ በዚህ ዘመን እየተመለከትን ያለ ነው ማለት ነው። ጳውሎስ እኮ ያገለገላቸው አማኞች ዞር በል ከዚህ ብለውታል። ምንም እኮ ያለው ነገር የለም። ምክንያቱም እነሱ ራሳቸው የሚቆሙበትን እውቀትና መንፈሳዊ መረዳት ነው የሰጣቸው። ተሳስተው እንኳን አሁን በልጽጋችኋል፣ አሁን ኮርታችኋል እስኪላቸው ድረስ ዞር በል ነው ያሉት። ያገለገላቸውን ለመጀመሪያ ጊዜ በጣዖቶቻቸው ተይዘው ሳለ የእግዚአብሔርን ልጅ ቅዱስ ወንጌል በብዙ መከራ ለነሱ ይዞላቸው የሄደውን ሰው ዞር በል ያሉበት ሁኔታ መጽሐፍ ቅዱስ ላይ እናነባለን። ይሄ እኮ በአማኞች በእግዚአብሔር ሕዝብ መካከል ይሄን ያክል መንገስ፣ ይሄን ያክል ከፍ ማለት፣ ይሄን ያክል የመሲህን ስፍራ ይዞ መቀመጥ መጨረሻ ውርደት ነው። ብዙ ሰውንም ይዞ ወደ ጥፋት መሄድ ነው። ይሄ አንዱ በጣም ልናሰምርበት የሚገባ ነው። እያንዳንዱ አማኝ የእግዚአብሔር ልጅ ከሆነ የእግዚአብሔርን ድምፅ የሚሰማ መሆን መቻል አለበት። ይሄ የጠፋና አሁን ግን ሊሆን ያለ እውነት ነው። በዚህ ጊዜ ላናገኛቸው እንችላለን። በዚህ ጊዜ ላይመጡ ይችላሉ። ይሄ ግን ሁልጊዜም ሰው ሊያፍርበት የማይገባው የእግዚአብሔር ቃል በልቡ ውስጥ ሊቀመጥለት ያስፈልገዋል። ሌላው ከትምህርት አንጻርም አለ። ለምሳሌ ሰዎች የሚናገሩት ቃል የኔ ቃል እንደ እግዚአብሔር ቃል ነው ብለው ካመኑ፣ የፈጣሪ ቃል አለኝ ብለው ካመኑ እና በአዋጅ ያምናሉ ማለት ነው። አንድን ነገር positive ነገር በመናገር መልካም ይሆናል የሚል፣ ክፉ በሆነ ዘመንና ሁኔታ ውስጥ መልካምን ነገር ማወጅ መልካምን ነገር ያመጣል የሚል ትምህርት አለው። ከጀርባው ትልቅ ትምህርት አለው። ስለዚህ ሲናገሩ የሚናገሩት እኛ የምናስበው እያወጁ ነው ወይ መልካም እየተመኙ ነው አይደለም፣ እንደ እግዚአብሔር እየሆኑ ነው። ምክንያቱም ቃሌ ይፈጥራል ብሎ አንድ ሰው ካመነ የምናገረው ቃል አንድን ነገር ካለመኖር ወደ መኖር ያመጣል። የሌለን ነገር እንዳለ አድርጌ ስጠራ እግዚአብሔር እንደዛ ስለሆነ፣ የሌለን እንዳለ አድርጎ የሚጠራ አምላክ ስለሆነ ከሱ ስለተወለድኩኝ ቃሌ እንዲህ አድርጎ ይሰራል ብሎ የሚያምን ከሆነ ያንን ያውጃል። ሲያውጅ ይውላል። በር ዘግቶ ሲጮህ ይውላል። ትምህርትም አለው ማለት ነው ከጀርባውና ይሄ መጥራት ያለበት ነገር ነው። ማስተዋል አለብን። እንደዚህ የሚል በእግዚአብሔር ቃል ውስጥ ፍጹም አናገኝም። በሌላ በኩል ደግሞ አሁን በተለይ በዚህ ዘመን የምትፈተንበት ጊዜ ነው ቤተ ክርስቲያን። ለምን ትምህርቶቹ፣ ስብከቶቹ፣ አገልግሎቶቹ፣ ትንቢቶቹ፣ መልእክቶቹ በሙሉ ግላዊ ናቸው፣ እኔ ተኮር ናቸው እንጂ ከዛ የዘለለ ምንም ነገር የለውም። የትኛውም ነገር ዘልዬ አሜን ስል ጨብጬ ስወስድ ለእኔ የሚል ነው ትርጉሙ በሙሉ ከግላዊነት ጋራ በእጅጉ የተቆራኘ ነው። ከራስ መኖር ጋራ፣ ከራስ ስኬት ጋራ፣ ከራስ ጥቅም ጋራ፣ ከእኔነት ጋር በእጅጉ የተሳሰረ ነው። ማለት ለራሳችን ሞተን የጀመርነው ህይወት ነበር። ይሄ እየሞትንም እንድንኖር ለራሳችን፣ ለፈቃዳችን፣ ለስሜታችን፣ ለዚህ ዓለም ዕለት ዕለት እየሞትን ለእግዚአብሔር ሕያው ለመሆን የጀመርነው ኑሮ ነበር ይሄ ክርስትና የሚባለው ዓለም። ይሄ መልኩ ጠፍቷል። ዛሬ ጩኸቱ፣ ምኞቱ፣ ናፍቆቱ፣ ጸሎቱ በራሱ ክርስቶስን ማዕከል ያደረገ ሳይሆን እኔን ማዕከል ያደረገ ነው። ይሄ ዋናው መሰረታዊው ነገር ነው። በዚህ ጊዜ እንኳን ሰው ለመርዳት፣ እንኳን ለሌላው ለመኖር፣ እንኳን ያለን ቆርሶ ለማካፈል ሁሉም ሰው ለራሱ ነው እግዚኦ መሐረነ ክርስቶስ እያለ ያለው ማለት ነው። እኔን የተመለከተ ነው ሁሉም ነገር። እሱም መሰረታዊ ችግር ይመስለኛል። በሌላ በኩል ይሄ ምንጭን በተመለከተ አዎ ሰምተው ነው፣ አድምጠው ነው። ግን የሰሙትና ያደመጡት ማንን ነው? እሱ በጣም መጠየቅ ያለበት እውነት ነው። ከእግዚአብሔር ካልሆነ ደግሞ ሌላ ሶስተኛ ወገን የለም መሀል ላይ። ብዙዎቹ ሲናገሩ እንሰማቸዋለን። ትንቢት አንዳንዴ ከራሳችን ከስሜታችን በመነጨ እንሰማለን። አንዳንዴ ደግሞ ከክፉም እንሰማለን። በግልጽ ይናገራሉ እንደዚህ። አንዳንዴም ከእግዚአብሔር እንሰማለን ብለው ይላሉ። አንዳንዴም information ነው ይላሉ። ይህንን የመለየት የሰውየው መንፈሳዊ ብቃት ነው እንጂ ችግር የለውም፣ ነቢይ ደግሞ ይሳሳታል የሚል ይህን ያክል ሰውን አሳምነውታል ሰርተው። በጥቅሉ ግን ከእግዚአብሔር ካልሆነ ከክፉ ነው። ከክፉ የሆነው ደግሞ በምን ይታወቃል? በቅድም ያነሳቸው ሁለት መሰረታዊ ነጥቦች አሉ። በመልእክቱ ይዘትና በኑሯቸው ማለት ነው። ከፍሬያቸው ይታወቃሉ። አንዳንድ ጊዜ በብዙ አይነት ነገሮች ፍሬያቸው እየታየ፣ የኑሯቸው ሁኔታ እየታየ፣ መልእክታቸው ተፈትኖ ወድቆ እያለም አሁንም የሞላ አዳራሽ፣ አሁንም ተከታይ፣ አሁንም አጨብጫቢ አለ እና ይሄ ሁኔታ የስህተት አሰራር በእነሱ መካከል ያንንም በእነሱ ላይ ያደረገ መንፈስ፣ የተላከ መንፈስ፣ በእነሱ ላይ የተላከ መንፈስ መኖሩን ያሳያል። ይሄ በቅዱሳት መጻሕፍት በብሉይ ኪዳንም በአዲስ ኪዳንም መጽሐፍ ውስጥ የተረጋገጠ እውነት ነው። ይህንን በጣም ማስተዋል ያስፈልጋል። ሁልጊዜም ልናፍርበት በየትኛውም ዘመን በጊዜውም አለጊዜውም እንዳለው በመነሻችን ላይ ባነበብከው ክፍል ውስጥ ልናፍርበት የማንችለው በጌታችን በኢየሱስ ክርስቶስ ቃል ነው። ስለ ክርስቶስ ባወራ ነው፣ ስለ ክርስቶስ በተናገር ነው፣ ስለ ክርስቶስ በሰበክ ነው፣ ሰውን ወደ እግዚአብሔር በጠራንበት ጥሪ አንዳች አፍረት አይሰማንም በየትኛውም ዘመን ውስጥ ማለት ነው። ይሄ የተረጋገጠ እውነት ነው።
አዎ፣ እግዚአብሔር ይመስገን። ከዚሁ መልእክት ሳንወጣ ለምሳሌ በመገረዝ እና የብሉይ ኪዳንን ስርዓትና ሕግ በመጠበቅ ጽድቅ እንዳልተገኘ በሮሜ መልእክት ላይ ያብራራው ቅዱስ ጳውሎስ ታዲያ የአይሁዳዊ ብልጫው ምንድን ነው? የመገረዝ ጥቅሙ ምንድን ነው? ብሎ ምዕራፍ 3 የመጀመሪያው አንቀጽ ላይ ያነሳና በሁሉ ነገር ብዙ ነው ይላል። ከነዛ ብዙ ነገሮች አንድ ነገር አስምሮ ገልጿል። ያም የተሰመረበት ነጥብ ምንድን ነው? የእግዚአብሔር ቃል በአደራ ተሰጣቸው ይላል። እና በዘመነ ብሉይ የእግዚአብሔር ቃል ባለ አደራዎች እንደነበሩ አይሁድ አንደኛ በመካከላቸው ነቢያት እንዲኖሩ በማድረግ፣ ያ መልእክት ደግሞ ወደ እነሱ ከመጣ በኋላ በስነ ስርዓት ከትውልድ ወደ ትውልድ እንዲያስተላልፉት በማድረግ፣ በጽሁፍም እንዲሁ በማድረግ የጥላውን አገልግሎት ይዞ በመቀጠል ዛሬ እኛ ለምንሰብከው አካል ለሆነው ወንጌል መሰረት የሚሆን መነሻ የሚሆን ነገር ይዞ በመቀጠል የእግዚአብሔር ቃል ባለ አደራዎች እንደነበሩ ይናገራል። ከዚህ ጋር በተያያዥነት በኦሪት ዘዳግም ላይ የተጠቀሱ ምዕራፍ 18 ምዕራፍ 13 ላይ አይደል የተጠቀሱ መልእክቶች አሉ። ምንድነው? ያው ነቢያት መልእክት ይዘው ይመጣሉ። ይዘው የመጡትን መልእክት እንደው ነብይ ናቸው በሚል እንዳለ እንዲሰለቅጥ ህዝቡ በእግዚአብሔር ስም መጥተዋል ብሎ እንዳለ እንዲውጥ የሚያደርግ ነገር እዛ ጋር አናይም። እንደውም በሁለት መንገድ ያነሳቸዋል። አንደኛ ትንቢት የሚናገሩ ነቢያት በእግዚአብሔር ስም ተናግረው ግን የተናገሩት ባይፈጸም በቃ እኔ አልተናገርኳቸውም ነቢይ ነህ ብለህ እንዳታከብረው፣ እንደውም እንዲህ አይነቱን ሰው ከመካከላቸው አውጡት ይላል። ከዛ ባሻገር ደግሞ ተናግሮ የተናገረው ቢፈጸም እንዳለው ቢሆን ከዛ በኋላ ደግሞ ምንድን ነው መለኪያው? እግዚአብሔር ያለው ይሁን ያለው አይሁን ምንድን ነው መመዘኛው? ያንን ካደረገ በኋላ ሌሎች አማልክትን የሚያስመልክ ከሆነ እና ወደ ሌላ የሰውን ፊት ዘወር የሚያደርግ ከሆነ ከግብፅ ምድር ካወጣችሁ በምድረ በዳ ከመራችሁ ከአምላካችሁ ከእግዚአብሔር ሊለያችሁ ተናግሯልና ያንን ነቢይ እንዳትፈራው ሲል እናያለን። እንግዲህ በዘመነ ብሉይ የምናየው እግዚአብሔር ለዛ ሕዝብ የሰጠው አደራ ነቢያት እንደ ልባቸው ተከብረው ደረታቸውን ነፍተው የፈለጉትን ቀባጥረው እንዳይኖሩ የሚያስገድድ ነው። እንኳን የፈለጉትን እግዚአብሔር የተናገራቸውን እንኳ የሚናገሩበት ፍርሃትና ሁኔታ ቅድም አንስተኸዋል። ነቢዩ ኤርሚያስ ጭምር ዝም እንዳይል በአጥንቶቼ እንዳለ እንደሚነድ እሳት ሆነብኝ ይላል። ሲናገር ደግሞ ፊት ለፊት ዱላ ይዘው የሚጠብቁት አሉ። በእነዚህ ሁለት መካከል ሆኖ በአጥንቴ ውስጥ ካለው እሳት በፊት ለፊት ያለው ዱላ ይሻላል ብለው የፊቱን ዱላ ሲጋፈጡት እናያለን። የእግዚአብሔር ቃል ገንፍሎ ሲወጣና በሰው ክፋት በነገስታቱም አመፅ ጭምር ሳይታገት እናያለን። አይሎ ሲወጣ እናያለን። ወደ ሐዲስ ኪዳን ስንመጣ እንደው በእግዚአብሔር ስም የመጣውን እንዳለ ዋጤ ማድረግ እንደው ናቸው ብሎ የእግዚአብሔር ናቸው ብሎ እንዳለ የመሸከም ቀንበር ነው ወይ የተጫነብን? ይሄ የጸጋ ዘመን ሚዛን የለውም ወይ? መለኪያ የለውም ወይ? የመመርመር የመለካት ነገሮችን የመፈተን መብት ክርስቲያን የለውም ወይ? ከዚህ አኳያ እንዴት ነው ማሰብ፣ እንዴት ነው ማመን ያለብን? የእግዚአብሔርስ ቃል ምንድን ነው የሚነግረን?
ይሄ በጣም ጥሩ ሐሳብ ነው። ራሱ ጌታችን ኢየሱስ ክርስቶስ ይሄንን ተናግሯል፣ አስጠንቅቆናል። ምን እንደምትሰሙ ብቻ ሳይሆን እንዴት ደግሞ እንደምትሰሙ ተጠበቁ ተብሏል። እያንዳንዱን ነገር በጥንቃቄ እንድንመረምር፣ ትንቢትን እንድንፈትን የሐዲስ ኪዳን መጻሕፍት ያስነብባሉ። መሰረታዊው ነገር አማኞች በእግዚአብሔር ዘንድ ያላቸውን ስፍራ ካለማወቅ ነው የሚመነጨው። ቅድም ያነሳው ነገር አለ። ስለ ምድራዊ ነገሮች በምድር ላይ ያን ያክል የሚያንከባልል በደስታ የሚሞላ የሰሙት ድምፅ ነው እንደዚህ ያደረጋቸው አይደለም። የምናየው ስለሰሙት ነገር የሰጡት ምላሽ በአካላዊ ሁኔታ ሲገለጥ እስከ መንፈራፈር ድረስ የሚያደርስ በጩኸት የሚገለጥ አይነት ነው። ግን በክርስቶስ ኢየሱስ የሰማነው የእግዚአብሔር ጥሪ ከሁሉ የላቀ ነው። ከሁሉ የላቀ ነው። እኛ እኮ በክርስቶስ አሁን በሰማያዊ ስፍራ ከክርስቶስ ኢየሱስ ጋር ተቀምጠናል ይላል የእግዚአብሔር ቃል። ስለኛ የሚናገረው የእግዚአብሔር ቃል ይሄንን ነው። አማኝ ይሄንን ስፍራ ይሄንን position ካልተረዳ ሁልጊዜም እንደዚህ ላሉ ምድራዊ ነገሮች ተላልፎ የተሰጠ ነው የሚሆነው። ምክንያቱም በተለይ አማኞች በመንፈሳዊ ድካም ውስጥ በሚያልፉበት ጊዜ እነዚህ ሰዎች ጫንቃቸው ላይ ከፍ ከፍ ማለት ይጀምራሉ። ለምን? የሚነግሯቸው ድካሞቻቸውን ተከትለው ስለሆነ። እድገት መንፈሳዊ እንደሆነ በእነዚህ ሰዎች ዘንድ አይነገርም። ከመጀመሪያ ጀምሮ ሰው ከተወለደበት ጊዜ ጀምሮ በመንፈሳዊ ሕይወት ውስጥ ትንሽ በትንሹ በእግዚአብሔር ጸጋ፣ በእግዚአብሔር ቃል፣ በህብረት፣ በጸሎት የአንድ ሰው መንፈሳዊ ሕይወት እንደሚያድግ ነው የምናምነው። በቅጽበት ተወልዶ በቅጽበት የሚመጣ መንፈሳዊ ሕይወት መጽሐፍ ቅዱስ ላይ የለም። መንፈሳዊ ሕይወት እድገት ነው። ክርስቶስን መምሰል እድገት ነው። እግዚአብሔርን መምሰል እድገት ነው። ይሄንን እንደሆነ ይሰውሩባቸውና ዛሬ በቅጽበት ለውጥ ይመጣል፣ ዛሬ በቅጽበት ትለወጣለህ የሚል ተስፋም አብሮ በውስጡ ስላለ ብዙ ሰዎች የሆኑትን ካለመረዳታቸው የተነሳ ይጎዳሉ። ልክ ይሄ በመጀመሪያዎቹ በአዳምና በሔዋን ሕይወት ውስጥ የሆነው ነው። የጠላት ድምፅ ሲመጣላት መጀመሪያ ጊዜ እኮ የሆነችውን ትሆኛለሽ በሚል ነው ስብከቱ የመጣላት። እነሱ በእግዚአብሔር መልክና ምሳሌ የተፈጠሩ በቃል በቃል ለመናገር እንደ እግዚአብሔር ነበሩ ማለት ይቻላል። እግዚአብሔር አይደሉም፣ ግን እንደ እግዚአብሔር ናቸው። የተፈጠሩት በእግዚአብሔር መልክ በእግዚአብሔር ምሳሌ ነው። ነገር ግን ጠላት ይህንኑ የሆኑትን እንዳልሆኑት አድርጎ ለፈተና ነው ይዞት የመጣው። እንደ እግዚአብሔር እንደምትሆኑ ስለሚያውቅ ነው ይሄንን አትብሉ ብሎ የከለከላችሁ። ስለዚህ ፈተናው በሆኑት ነው የመጣው። የሆኑትን አለማወቅ፣ እግዚአብሔር የሰጠንን አለማወቅ ወደ ልዩ ልዩ ምድራዊ ነገሮች ተላልፈን እንድንሰጥ ያደርጋል እና ይፈተናል የትኛውም የሚመጣ ድምፅ ማለት ነው። በተለይ አንረሳውም፣ በአዲስ ኪዳን ላይ የነበረው አጋቦስ የሚባለው ነቢይ ከሐዋርያው ጳውሎስ ጋር በነበረው ግንኙነት የተናገረው ነገር ነበር እና አንድ የመታጠቂያ የጳውሎስን መታጠቂያ ወስዶ ራሱን በደንብ ካሰረ በኋላ የዚህ መታጠቂያ ባለቤት በኢየሩሳሌም ሲሄድ እንደዚህ ይሆናል ብሎ ተናገረ እና እንዳይሄድ ነው ትንቢቱ የመጣለት ማለት ነው። ስለዚህ እንደ አገልጋይ የመጣለት መልእክት ምንድን ነው ለሐዋርያው ጳውሎስ? አትሂድ፣ ተጠንቀቅ። ለምን እንደዚህ አይነት ነገር እንደሚቆይህ አዎ ጌታ ተናግሮኛል አለው። እውነትም ተናግሮት ያንን ድምፅ ሰምቶ ሊሆን ይችላል። የሐዋርያው ጳውሎስ ምላሽ ግን የቆመበትን መሰረት የሚያውቅ፣ በእግዚአብሔር ዘንድ ያለውን ስፍራ በጸጋ የተሰጠውን ነገር የሚረዳና በእርግጥም ስለ ክርስቶስ ኢየሱስ ቅዱስ ወንጌል ሁሉንም ዋጋ ለመክፈል የተዘጋጀ ሰው ስለነበር የሰጠው መልስ እንደዚህ የሚል ነበር። ለእስራት አይደለም፣ እስከ ሞት እንኳ ድረስ እንዲደርስብኝ ተዘጋጅቻለሁ። ምን አዲስ ነገር አለ? እንደውም ብዙዎች ወደዛ እንዳይሄድ ለምነውታል፣ ጨቅጭቀውታል፣ ሰብከውታል፣ ግድ ብለውታል። ያገለገላቸው ሰዎች፣ እጅግ የሚወዳቸው ሰዎች በሚያባባ ቃል ሊያስቀሩት ሞክረዋል። ግን እንደዚህ አታድርጎ ነው ያላቸው። እሱ በእሱ ዘንድ ያለችውን የቀረችውን የመጨረሻ ሕይወቱን እንኳን ስለ ክርስቶስ ሊሰጥ የተዘጋጀ ሰው ነበረ። ስለዚህ ከዛ ወደዚህ ያሉ ድምጾች ምንም ለሱ ትርጉም የላቸውም ነበር እና ይሄ ስለምንሰማቸው ድምጾች፣ ስለሚመጡልን መልእክቶች እንድናበጥር፣ እንድንፈትሽ፣ እንድንጠነቀቅ በትክክል የእግዚአብሔር ቃል ያሳስበናል። ይሄኛውንም ደግሞ ስልጣን ወይንም ይሄንን መመሪያም ለመለማመድ ዋናውና መሰረታዊው ነገር ከእግዚአብሔር ጋር የጀመርነው ግንኙነት እንዴት ነው? በጸጋው በኩል ወደኛ የመጣው እና አሁን የተረዳነው እውነት ምን አይነት እውነት ነው? እሱ ሚዛን ነው ብዬ አስባለሁ። መሰረቱ ያ ነው ብዬ አስባለሁ።
አይ መልካም። ይህንን ሀሳብ ከመቋጨታችን በፊት ወንድሜ እግዚአብሔር የሰጠንን መብት በተመለከተ የእግዚአብሔር ቃል ከሚላቸው ነገሮች እንደው የምትጨምረው ለሚሰማን ሰው ጥቅም እና ለሁላችንም በሚሆን ሁኔታ የቤተክርስቲያንንም ጤናማ ሕይወት በመሰረቱ መቼም የዚህ መልእክት አብይ ዓላማ ማረቅ ነው፣ ማስተካከል ነው። ከዛ ባሻገር ደግሞ በጥፋት ውስጥ ያለው መጠበቅና ማስመለጥ ነው። ከዚህ እውነት የተነሳ እንደው እንደ እግዚአብሔር ቃል መብታችንንም ግዴታችንንም በተመለከተ በልብ ያለውን እግዚአብሔር ቃል አኳያ ብትናገር።
እንግዲህ ቅድምም ለማንሳት እንደሞከር ነው ክርስቲያኖችም ቢሆኑ ማንም ሰው ችግር ውስጥ ያልፋል። ሆኖም ግን የእግዚአብሔር ቃል እንዲህ አይነት ችግሮች ሲገጥሙን እንዴት ማለፍ እንዳለብን ልናደርግ ስለሚገባን አንዳንድ ነገሮች ይነግረናል፣ ያሳየናል። በጭፍንና በአጉል እምነት የእግዚአብሔር ቃል ያላረጋገጠው መንፈስ ቅዱስ ያላረጋገጠው እርምጃ እንዳንራመድ ያስገነዝበናል። ቅድም አዲስ እንዳነሳው አጋቦስ በቀላውዲዮስ ዘመን ስለሚመጣውም ረሃብ ትንቢት ተናግሮ ነበር። እንግዲህ ይሄ ረሃብ ክርስቲያኖች ይሁን እናንተን አይመለከትም። ረሃቡ እናንተ ቤት ጋር ሲደርስ እንደው ሰላም ናችሁ ብሎ ያልፋል አላለም። አዎ ረሃቡ ለዓለም ነው። በወቅቱ በሮም ግዛት ውስጥ ይመጣል። በቃ ግልጽ ማለት ነው። ረሃቡ ይመጣል። አደገኛ ረሃብ ነው። ባይሆን ክርስቲያኖች ምን ማድረግ እንዳለባቸው እንዲዘጋጁ ነው። እንግዲህ እግዚአብሔር ቀድሞ ይገለጠው። እግዚአብሔር አንድ ነገር ሲገልጥ ነገሩን እንድናስቆም አይደለም። እሱ ያቀደውን እሱ ያሰበውን እንዴት እናስቆማለን? እግዚአብሔር እኮ አይሳሳትም። እግዚአብሔር እኮ ትክክል ነው። በስራውም ደግሞ ንጹሕ ነው። ምንም ነቀፋ የለበትም። የሚያደርጋቸውን ነገሮች ያውቃል። የፈተና ጊዜ የመከራ ጊዜ ግን እንዴት ማለፍ እንዳለብን ጥበብ ይሰጠናል፣ ማስተዋል ይሰጠናል። በሱ ስር እንድንጠለል ምክር ይሰጠናል። ዋናው ነገር ይሄ ነው ክርስቲያኖች መረዳት ያለብን። በዛ በረሃብ ዘመን እንግዲህ ወደፊት እናነሳለን። በዚህ በችግር ጊዜ ክርስቲያኖች ማድረግ ያለባቸውን ነገር ስለሚያስተምር እርስ በርስ በመረዳዳት በጥንቃቄ ማድረግ የሚገባቸውን አድርጎ ነው ያን ጊዜ ያለፉት። ይሄ በጣም በጎ የሚባል ነው። አንድ ደግሞ የተሳሳተ ነገር ደግሞ ጌታችን በእስራኤል ላይ ስለሚመጣው መከራና እንደዚሁ በሮማውያን ስለሚገጥማቸው ፈተና ከመጨረሻው ዘመን ጋር አያይዞ ተናግሯል። እንደዛ ነው የምንረዳው የማቴዎስ ምዕራፍ 24 ሐሳብ። ምን ሆነ? ከጌታችን ልደት በፊት በ160 ዓመተ ዓለም ገደማ አይሁድ ከግሪካውያን ጋር ከፍተኛ ትግል አድርጓል። የትግሉ መነሻ ማስያስ ከሚባለው ካህን ቤተሰብ ነው የጀመረው። እንግዲህ አሰቃቂ መከራ ስለሚደርስባቸው መቅደሱም ላይ የረከሰ የአሳማ መስዋዕት ይሰዋ ስለነበር ከፍተኛ ፍጥጫ ተፈጠረ። በዛን ዘመን እግዚአብሔር ኃይልና ጉልበት ሰጥቷቸው፣ ያው የእግዚአብሔር ፕሮግራም ውስጥ ያለ ነገር ነው። የማስያስ ቤተሰብ የአስሞናውያን ስርወ መንግስት ለመመስረት በቅቷል። የነ መቃቢስ ትግል ማለት ነው። የመቃቢያን የሚባለው እነ ይሁዳ አምስት ልጆች ነበረው። ይሄ ታሪክ በእስራኤል ልብ አለ። ሮማውያን ከመጡ በኋላ ሁል ጊዜ እንደዚህ ድል እናደርጋለን የሚል ተስፋም እምነትም ነበራቸው። ጌታ ግን ትንቢት ተናግሯል። ይሄ መከራ ወደፊት እንደሚመጣ ስለሚያውቅ መሲሁን አውጥቶ ሰቀሉት። ሰላማቸውን ከ40 ዓመት በኋላ ከሮም ጋር ያላቸው ፍጥጫ እና ትግል እየተፋጠነ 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 መጣ። አሁን አይሁድ ክርስቲያኖች አሉ በመካከላቸው። ጌታ የተናገረውን ያስተውላሉ። ሐዋርያት ያስተማሩትን ያስተውላሉ። ሕይወታቸው ተለውጧል። አካሄዳቸው ሁሉ በጥንቃቄ ነው። አሁን አዲስ ኪዳናዊ ነው። በኦሪቱ ስርዓት ያሉ ሌላ መሲህ የሚፈልጉ፣ ሌላ መሲህ የሚናፍቁ ክርስቶስን ወዲያ ብሎ ሌላ ስህተት መስራት ይጀምራሉ። ከሮም ነፃ ለመውጣት ቀን በቀን ከከተማ ከገጠር ሰው እየተሰበሰበ ትንቢት ሲሰማ ነው የሚውለው። ምን ምሳሌ እያደረጉ ያኔ በመቃቢያውያን የተደረገውን ትግል እያነሱ በዛን ዘመን እግዚአብሔር እንዲረድቶን ነበር፣ እንደዚህ ድል አድርገን ነበር፣ እንደዛው እግዚአብሔር ይረዳናል፣ እገሌ የሚባል ከመካከላችሁ ይነሳል የሚል ሐሰተኛ ትንቢት ከተማይቱን ይሞላል። ምንድን ነው የጌታ ትምህርት? አፈግፍጉ ነው። አፈግፍጉ ነው። ጌታ መከራው እንደሚመጣ ገብቶታል። ማንም ሰው ይሄ መከራ በመጣ ጊዜ ወደ ቤቱ እንዳይመለስ ብሏል። ማምለጥ ነው ያለባቸው። በታሪክም እንደሚታወቀው ክርስቲያኖች የሮም ጦርነት ከአይሁድ ጋር ሲጀምር ብድግ ብሎ ነው የጠፉት። ይህ እኮ እግዚአብሔር ማለፊያ መንገድ አመቻቸ ማለት ነው። ፈተናው ጦርነቱ መምጣቱ አይቀርም፣ ግን ተጋፈጡ አይደለም ያለው ጌታ። አፈግፍጉ፣ ቶሎ ብላችሁ ሂዱ። ከፊሉ ደግሞ በኢየሩሳሌም ከተማ ይሰብካል። ይህን ታሪክ በዝርዝር ዮሴፍ ወልደ ኮሪዮን ጽፎታል። 1 ሚሊዮን ሰው ነው ያለቀው የጌታን ድምፅ ባለመስማት፣ ሐሰተኛ ነቢያትን በመከተል፣ የውሸት ድምፅ በመስማት ማለት ነው። ኢየሩሳሌም መከራ ተቀበለች። እስራኤል ለ1900 ዓመት ተበትና የቀረችው በዚህ ምክንያት ነው። አሁን ጌታ ምን ብሏል? ያኔ ጥንቃቄ አድርጉ ነው ለክርስቲያኖች ፈተናው ስለሚመጣ። በዚህም ዘመን ፈተና አለ። ከዚህ የባሰም ችግር ወደፊት ሊመጣ ይችላል። እኛ አናውቅም። የእግዚአብሔር ቃል ግን በጥንቃቄ እንድንራመድ ያስተምረናል፣ ይመክረናል። ሂዱና ጦርነት ግጠሙ አይለንም። በሽታ እኮ ከጦር ሜዳ የተለየ አይደለም። መጠንቀቅ ነው። እንደ እግዚአብሔር ቃል መራመድ ነው። እግዚአብሔርን መፈታተን አስፈላጊ አይደለም። የአዲስ ኪዳን አማኝ ደግሞ የተሻለ ግንዛቤ አለው። የእግዚአብሔር መንፈስ ይሰራበታል። ሞኝ አይደለም ማለት ነው በአግባቡ። እና እነዚህ ይጠቅሙናል። ወደኋላ አንዳንድ የአዲስ ኪዳን ትንቢቶች፣ አዲስ ኪዳን ላይ የነበረው በእስራኤል ታሪክ ውስጥ የተከሰቱ ነገሮች ለእኛ ትምህርት ስለሆኑ እስቲ ወደ ዛሬ አምጥተን እንገንዘብ። እኛ አሁን ፈተና ገጥሞናል። ዓለም ፈተና ተጋርጦባታል። ሁሉን የሚቆጣጠር አምላክ ደግሞ የእኛ ጌታ ነው። እናውቀዋለን ማለት ነው። ምን እየሆነ እንዳለ አባታችን ያውቀዋል። መወናበድ የለብንም። ግራ መጋባት የለብንም። አንዳንድ ንግርት የለመደ ማህበረሰብ እዛም ንግርት፣ እዚህም ንግርት፣ እዚህም ንግርት መስማት ይፈልጋል። የተለያየ ነገር መስማት ይፈልጋል። እኛ እንደዚህ ማድረግ የለብንም። ጤናማ የሆነ የእግዚአብሔርን ቃል መከተል፣ ጤናማ የሆነውን አምልኮ ለእግዚአብሔር ማቅረብ፣ እግዚአብሔርን መስማት፣ እግዚአብሔር ይናገረናል። አሁን ሁሉንም የሚቆጣጠር አምላክ በቃ የኛ አምላክ ነው። ምንም ጥያቄ ውስጥ የሚገባ አይደለም። ምንም ፍርሃትም አይገባንም። ግን የእግዚአብሔር ቃል መጠንቀቅ በሚገባን ነገር እንድንጠነቀቅ እየነገረን ባለ ሰዓት አሁን ቅድም ስናነሳ የነበረው ምንድን ነው? ወደ ዓለም ፈተና መጥቷል። ፈተናውን እንደ እግዚአብሔር ቃል እናሸንፈዋለን አይደለም። እንደ ፈተናውን አትመኑት አይነት ነገር ነው። አትመኑት፣ ካዱት፣ አትቀበሉት። ኧረ ፈተና አለ በዓለም ውስጥ፣ ግን የእግዚአብሔር ቃል እንዴት ማለፍ እንዳለብን ይነግረናል። ለዚህ ብዙ ዝርዝር የእግዚአብሔር ቃል እና ሀሳብ ማቅረብ ይቻላል እና ይህንን ሀሳብ ብንገነዘብ መልካም ነው።
እግዚአብሔር ይመስገን ስለነበረን ጊዜ ሁሉ የክብር አባት የተመሰገነ ይሁን። እንግዲህ ብልህ ሰው አስቸጋሪ ነገር ሲመጣ አይቶ ይሸሸጋል ነው ያለን ጥበበኛው ሶሎሞን እና አላዋቂ ግን አልፎ ይጎዳበታል ነው ያለው። ቅድም ባነበብኩት ጥቅስ መጽሐፈ ምሳሌ ምዕራፍ 27 ቁጥር 12 ላይ የሕይወታችን መመሪያ የእግዚአብሔር ቃል ነው። ተፈትኖ በዘመናት ያለፈ ነገሮችን የምንለካበት፣ የምንመዝንበት፣ ሕይወታችንን የምንገራበት እውነት ነው እና እኛም እግዚአብሔር በሰጠን መብት በዚሁ ቃልና እውነት እየተገራን ከዛ ባሻገር ደግሞ በዙሪያችን ያለውንም እውነት የመፈተን፣ የመለካት፣ የመመዘን መብት አለን። ብዙ ሐሰተኛ መናፍስት ወደ ዓለም ገብተዋል፣ አሁንም በዓለም ውስጥ አሉ ያለው ቅዱስ ዮሐንስ እያንዳንዱን ነገር እንዲፈትን እንዲመዝን ደግሞ ይናገራል እና ስለዚህ የመለካት የመመዘን ነገሮችን እንደ እግዚአብሔር ቃል አይቶ የመጠንቀቅ ኃላፊነትና ግዴታ አለብን። አለበለዛ ግን ይሄንን ተላልፈን ለምንከፍለው ዋጋ ኃላፊነቱን የምንወስደው ራሳችን ነው የምንሆነው እና ይሄንን የምትሰሙ የትኛውም ስፍራ ሆናችሁ አብራችሁን ከእግዚአብሔር ቃል ጋር ያላችሁ ሁላችሁ እግዚአብሔር ስለሰጠን እድል ክብርና ምስጋና ለስሙ ይሁን። አሁንም ይህንን ክፉ አጋጣሚ ለጥቅም ይቀይርልን። እያንዳንዳችን ወደ እግዚአብሔር የምንመለስበት እድል ያድርግልን። ከዛም ባሻገር ደግሞ በእውነት እንደ መቅሰፍት ሊቆጠር የሚችል ግን ለምናምን ለኛ እንደ ተግሳጽ የምናየው ይሄ አሁን የምናየው የምድሪቱ መልክ ሳይሰብረን ሳይጎዳን የምንወዳቸውንም ሳያሳጣን ሳያጎድለን በእውነት ተሻግረ ነው እንደገና ደግሞ በክብር ተገናኝተን እግዚአብሔር አሳለፈን አስተማረን የምንልበት እድል እንዲሆንልን እንመኛለን። የጌታ ጸጋና ምሕረት ከሁላችን ጋር ይሁን። ሁላችንም እንዲሁ በምኞትና በመልካም ሀሳብ ብቻም ሳይሆን ጉልበታችንን በእግዚአብሔር ፊት በማንበርከክ ወደ እግዚአብሔር በመጸለይ ሁሉን ወደሚችል ሰምቶ ወደሚመልስ አምላክ በእምነትና በተስፋ አባታችን ሆይ እያልን እየለመንነው ይህንን ጊዜ እንድንሻገር በእግዚአብሔር ጸጋና ምሕረት ውስጥ ሆኜ ሁላችሁንም እጋብዛለሁ። እግዚአብሔር ከሁላችን ጋር።